ሰላም ሰላም ውድ የኪዱ ቲዩብ ተከታታዮች፣ እንደምን ቆያችሁኝ? ዛሬም በአዲስ ስራ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት እንዴት ኩላሊታችንን ማደስ እንችላለን የሚለውን ነው። ኩላሊታችንን በከፍተኛ ደረጃ ላይ ሳይደርስ በቀላሉ ልናድስበት የምንችላቸውን ድርጊቶችና ምግቦች እናያለን። የምናያቸው ድርጊቶች ወይም ምግቦች ከኩላሊት ችግር ጋር በከፍተኛ ሁኔታ የሚጠቅሙ ናቸው። ከዚህ በተጨማሪ ከኩላሊት ጋር በተገናኘ የሚከተሉትን ወይም ከኩላሊት በሽታ በኋላ ተያይዘው ሊመጡ የሚችሉ ተጓዳኝ በሽታዎችን የሚከላከልልናል። ኩላሊት ጤናማ በሚሆንበት ጊዜ ሌሎችም የሰውነት ክፍሎቻችን ጤናማ እንዲሆኑ የማድረግ አስተዋጽኦ አለው። ለምሳሌ የደም ግፊት ብንመለከት ቀጥተኛ ግንኙነት አለው የደም ግፊትና ኩላሊት ማለት ነው። የኩላሊት በሽታ በሚኖርብን ጊዜ ለደም ግፊት የመጋለጥ እድላችን ከፍተኛ ነው። ስለዚህ የኩላሊታችንን ጤንነት በጠበቅን ቁጥር የደም ግፊታችንን ብቻ ሳይሆን መላ የሰውነት ክፍላችንን እየተንከባከብን ወይም ደግሞ እየጠበቅን መሆኑን ማወቅ አለብን። የኩላሊት በሽታ ሲይዘን ብዙ ነገሮቻችን ሊዛቡ ይችላሉ። ስለዚህ የአንዱ የሰውነት ክፍላችን መጎዳት ሌላኛው የሰውነት ክፍላችንን ሊጎዳው ወይም ደግሞ የእሱን ስራ ሊያዛባበት ስለሚችል ሁሉም ጊዜ የእያንዳንዱን የሰውነት ክፍላችንን መጠበቅ መቻል አለብን። ዛሬ ግን እየተነጋገርን ያለነው ስለ ኩላሊት ስለሆነ ኩላሊታችን ከፍተኛ ደረጃ ላይ ሳይደርስ ወይም ደግሞ ወደ ሕክምና ሳንሄድ ግዴታም ኩላሊት በሽታ መያዝ የለበትም። ይሄንን ነገር ለማድረግ ሁሉም ጊዜ ይሄንን ነገር ማድረግ ይጠበቅብናል። ምክንያቱም ኩላሊታችን እንዲታደስ በየጊዜው ቀኑ ሙሉ 24 ሰዓት ስራ ስለሚሰራ በየጊዜው መታደስ መቻል አለበት። ስለዚህ ዛሬ በምነግራችሁ ነገር በቀላሉ ኩላሊታችንን fresh ማድረግ እንችላለን ማለት ነው። ዛሬ የምነግራችሁ ምግቦች በደንብ ኩላሊታችንን ሊጠቅሙና ሊረዱ የሚችሉ ናቸው። በዋነኝነት በውስጣቸው ካልሽየም እና ፎስፈረስ በመኖሩ እና ካላቸው ቫይታሚን ጋር በተገናኘ ቫይታሚን ሲ፣ ቫይታሚን B6 ስላለ ሰውነታችን ላይ ያሉ ህዋሶች ችግርን፣ ሰውነታችን ላይ ብዙ ህዋሶች አሉ። የነዛን ህዋሶች ችግር መቅረፍና ለችግሮችም እንዳይጋለጡ የማድረግ አቅም አለው። ቀጥታ ወደ መፍትሄዎቹ ከመግባታችን በፊት እኔ ቅድስት ነኝ። በዚህ ኪዱ ቲዩብ ቻናል ስለተለያዩ የጤና ችግሮች እና ስለ ውበት አጠባበቅ የምንነጋገር ይሆናል። ይህንን ቻናል subscribe ካላደረጋችሁ subscribe በማድረግ እና ከጎኗ ያለውን ደውል በመጫን ቤተሰብ እንዲሆኑ እጋብዛለሁኝ። እሺ፣ ኩላሊታችንን በከፍተኛ ደረጃ ኩላሊታችን ከፍተኛ ደረጃ ላይ ሳይደርስ ልናድነው እና ልናድሰው የምንችልበትን ምግቦችን እናያለን። አንደኛውና የመጀመሪያው mushroom ወይም ደግሞ እንጉዳይ ነው። Mushroom በተፈጥሮ በውስጡ የፖታሽየም ይዘት አለው። ያ ማለት ኩላሊታችን ላይ ተጽዕኖ የማይፈጥር፣ የማይጎዳን ሆኖ ነገር ግን በተቃራኒው ኩላሊታችንን በከፍተኛ ሁኔታ የሚያግዘን ነው። ለምሳሌ በብዛት ቡና የምንጠጣ ወይም ደግሞ መጠጥ የምንጠጣ፣ በቂ እንቅልፍ የማትተኙ ከሆነና የተስተካከለ አመጋገብን የማንመገብ ከሆነ ለሚፈጠረው የኩላሊት ጠጠር በሳምንት 2 ወይም 3 ጊዜ 304 ሚሊግራም የሆነ ይዘት ያለው መሽሩም ወይም ደግሞ እንጉዳይ ብንጠቀም ችግሩን መፍታት እንችላለን። ሁለተኛው ጥቅል ጎመን ነው። ይህ በውስጡ ቫይታሚን ኬ፣ ቫይታሚን ሲ እና ቫይታሚን B6 አለ። ይህ ማለት የቫይታሚን ኬ፣ ሲ እና B6 እጥረት በሚፈጠርበት ጊዜ በቀላሉ ለኩላሊት በሽታ ልንጋለጥ እንችላለን። ስለዚህ ጥቅል ጎመንን በምንመገብበት ጊዜ እንዳልኳችሁ በውስጡ ቫይታሚን ኬ፣ ቫይታሚን ሲ እና ቫይታሚን B6 በመኖራቸው በቀላሉ ኩላሊታችንን ሳይጎዳ መጠበቅ እንችላለን። ስለዚህ ቢያንስ በሳምንት 3 ወይም 4 ጊዜ ጥቅል ጎመንን ብንበላ ወይም ብንጠቀም ተጠቃሚ እንሆናለን ማለት ነው።
ሌላኛውና ሶስተኛው ደግሞ አናናስ ነው። ይሄ ከምግብ መፈጨት ጋር በተገናኘ ኢንዛይሞችን ይዟል። ያ ማለት በሰውነታችን ውስጥ ያሉትን ፕሮቲኖች በቀላሉ digest በማድረግ ይሰራል። ለምሳሌ ፕሮቲን የበዛበት ምግብ በብዛት የምንመገብ ከሆነ በቀላሉ ለሚፈጠረው የኩላሊት ጠጠር ችግር የመጋለጥ እድል ይኖረዋል። ስለዚህ አናናስን በምንመገብበት ጊዜ በብዛት የተመገብናቸውን ፕሮቲኖች በቀላሉ digest እንዲሆኑ ያደርጋል። በተጨማሪም የኩላሊት ጠጠር እንዳይፈጠር የማድረግ አቅም አለው። ስለዚህ ሁሉም ጊዜ አናናስ ብንመገብ ጥሩ ነው ማለት ነው። የተለያዩ የኩላሊት ጠጠሮችን እንዳይፈጠር የማድረግ እድል ስላለሁኝ አናናስን ሁል ጊዜ ብንመገብ ለሌላም ነገር ይጠቅመናል። አናናስ ለኩላሊት ብቻ ሳይሆን፣ ስለዚህ አናናስን ሁል ጊዜ እንድንጠቀም እመክራለሁኝ። አራተኛው እንቁላል ነው። ይህ ደግሞ እንቁላል አስኳሉን ሳይሆን ነጩን ክፍል መመገብ በጣም ጠቃሚ ነው። ነጩን ክፍል ስላችሁ አስኳሉ ቢጫውን ሳይሆን ከላይ ያለውን ፈሳሽ ነገሩን ማለት ነው። ቀኑ ሙሉ ሲሰራ የዋለን ኩላሊት በቀላሉ ራሱን እንዲያድስ ይረዳዋል። ስለዚህ እንቁላልን በመመገብ ኩላሊታችንን በየጊዜው ራሱን እንዲያድስ ልንረዳው እንችላለን ማለት ነው። ሌላኛውና አምስተኛው ቀይ ሽንኩርት ነው። ስድስተኛው እንጆሪ ነው። ሰባተኛው የሎሚ ውሃ ነው። ስምንተኛው ደግሞ የድንብላል ቅጠል ነው። ስለዚህ የድንብላል ቅጠል አብዛኛው ጊዜ አረብ ሀገር የምትኖሩ ከሆነ ደግሞ ከዝበራ በመባል ይታወቃል። ቀይ ሽንኩርት፣ እንጆሪ፣ የሎሚ ውሃ እና የድንብላል ቅጠልን ያልዘረዘርኩላችሁ ከዚህ በፊት የነገርኳችሁ አራቱም ነገሮች የሚሰሩትን ነገር ስለሚሰሩ ነው። መደጋገም ምንም አይሰራም። ለእናንተም ጊዜ ሲባል ተመሳሳይ ነገር አልነግራችሁም ብዬ ነው። እነዚህ በሙሉ ተመሳሳይ ነገርን ነው የሚሰሩት። ለኩላሊታችን ጥቅም አላቸው። ኩላሊታችን እንዲታደስም ያደርጋሉ። ስለዚህ እነዚህን የነገርኳችሁን 8 ነገሮች በመጠቀም ኩላሊታችሁን ከተለያየ በሽታና ጉዳት መጠበቅ ትችላላችሁ። ዛሬ ይዤላችሁ የመጣሁት ይሄንን ነበረ። ወዳችኋለሁ።